ቤተ መቅደሱ ስንት ነበር ብያቸዋለሁ። እስኪ መልሱ። ስንት ቤተ መቅደስ ነበረ? አንድ ነው የነበረው። ያም ኢየሩሳሌም ነው። የእኛን ስልጣን አንቀበልም ቢሉ መንግስታችን ይጠፋል የሚለው አሳሰባቸው። ሃይማኖት ታጋሽ ያደርጋል። ሃይማኖት ጽኑ ያደርጋል። ሃይማኖት ዝምተኛ ያደርጋል። ክርስቲያኖች እግዚአብሔር ስለሚሉ ገንዘብ ውርድ እንደዚህ አይልም። ክርስቲያን እንደዚህ አማኝ እንደዚህ አይነት ልቡና ቤቱን በስርዓት የማይመራ ሰው በቅዱሳን ዘንድ ቤቱ እንደ ቤት አይቆጠርም። የመጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 1 ላይ ካለው አረፍተ ነገር የተወሰደች ቃል ናት። እንዲህ ይላል፣ በንባብ አሰማችኋለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። ከእርሱም ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እነሱ የነበሩበት ነቢዩ ኤልሳዕ የነበረበት ዘመን ከነቢዩ ኤልያስ በኋላ ነው። በነቢዩ ኤልያስ ዘመን ደግሞ አንድ ትልቅ የእስራኤል ፈተና ነበረ። ያም የእስራኤል ፈተና ምንድን ነው? እንደምታውቁት በእስራኤል በመጽሐፍ ቅዱስ ታሪክ የእስራኤል የመጀመሪያው ንጉሥ የመጽሐፍ ቅዱስ ንጉሥ ሳኦል ነው። ግን እሱ እግዚአብሔር አልተደሰተበትም። ከዚያ መንግስቱን ቀምቶ ለዳዊት ሰጠው። ዳዊት ከነገሰ በኋላ ሶሎሞን እግዚአብሔር ብዙ ጥበብ የሰጠው ሰው ነው። ግን እግዚአብሔርን በደለ፣ አሳዘነው። በዚህም ምክንያት ከእርሱ በኋላ እግዚአብሔር በሶሎሞን ተቆጥቶ ስለነበረ ስለ ዳዊት ሲል በእሱ ያላደረገበትም በልጁ ዘመን አደረገ። የሶሎሞን ልጅ ሮብዓም በነገሰ ጊዜ የእስራኤል መንግስት ለመጀመሪያ ጊዜ በአራተኛው ንጉሥ ዘመን ማለት ነው። ሳኦል፣ ዳዊት፣ ሶሎሞን፣ ሮብዓም። በሮብዓም ዘመን በአራተኛው ንጉሥ ዘመን የእስራኤል መንግስት ከሁለት ተከፈለ። እንደምታውቋት እስራኤል የተባለው ያዕቆብ ነው። የያዕቆብ ልጆች 12ቱ ነገድ እስራኤል ይባላሉ። ሲከፈሉ የተከፈሉት ሁለቱ ነገድ አሁን ኢየሩሳሌም የምትባለውን ማዕከል አድርገው የይሁዳ የዚህ የነ ዳዊት የተነሳበት ነገድ የይሁዳ ነገድ እሷን ማዕከል አድርጎ ከብንያም ጋራ ሁለቱ ነገድ በዚህ አንደኛው መንግስት ጸንቶ ሲቀር ቤተ መቅደሱ ባለበት፣ ሁለተኛው ግን አዲሱ መንግስት ሰሜን እስራኤል አሁን ወደ ሶሪያ ድንበር ያለው ወደ ላይ ወደ መካከለኛው ምስራቅ ወደሚባለው የሚቀርበው አስሩ ነገድ የራሳቸው መንግስት አቋቋሙ። ኢዮርብዓም የሚባል አነገሱ። እስራኤል በዚህ መንገድ ከሁለት ከተከፈሉ በኋላ እንግዲህ የአንድ ሰው ልጆች ናቸው፣ ነግሬያቸዋለሁ። እግዚአብሔር መከፋፈል አይወድም። የእግዚአብሔር ልጆች ሲከፋፈሉ አይወድም። ለጠላትም ተመቹ፣ እግዚአብሔርንም በደሉ። ደጋግሞ እግዚአብሔር ጠላት እያስነሳ ቀጥቷቸዋል። መከራውን ያመጣው አንዱ በመከፋፈላቸው ምክንያት የአስሩ ነገድ መንግስት ለፖለቲካ ብሎ የሚፈጥረው ብልሃት ነበረ። አስተውሉ ክርስቲያኖች። በብሉይ ኪዳን ሰሞኑንም ደጋግሜ ተናግሬያለሁ። በብሉይ ኪዳን ዘመን ቤተ መቅደሱ ስንት ነበር ብያቸዋለሁ። እስኪ መልሱ። ስንት ቤተ መቅደስ ነበረ? አንድ ነው የነበረው። ያም ኢየሩሳሌም ነው። ስለዚህ የአስሩ ነገድ ሰማርያን ከተማ አድርገው እዚያ መንግስት ሲያቋቁሙ አንድ ችግር ፈጠረባቸው። ያ ችግር ምንድን ነው? እስራኤል በበዓላቸው በዓመት እንደምታስታውሱት አሁን ጌታችን እዛ እመቤታችን ራሱ ወደ ቤተ መቅደስ ይመጡ ነበረ ይላል አይደለም? ከአስሩ ነገድ ከታችኛው ነው የሚመጡት የነበረው እና አስሩ ነገድ እስራኤል በስርዓታቸው በሕጋቸው መሰረት በዓሉን ለማክበር ኢየሩሳሌም መምጣት አለባቸው። በተለይ ወንዶች ከ12 ዓመት በላይ የሆኑ ወንዶች በዓመት ለሶስቱ አበይት በዓላት ወደ ኢየሩሳሌም መሄድ መጽሐፍ ቅዱሳዊ ግዴታቸው ነበረ። አሁን የአስሩ ነገድ ነገስታት አንድ ችግር ገጠማቸው። ያ ችግር ምንድን ነው? እነዚህ ከአስሩ ነገድ የሆኑ የእስራኤል ወንዶች በዓላትን ለማክበር ወደ ኢየሩሳሌም ሲሄዱ እዛ ያለውን የይሁዳን መንግስት ተቀብለው የእኛን ስልጣን አንቀበልም ቢሉ መንግስታችን ይጠፋል የሚለው አሳሰባቸው። ወይም ደግሞ በዚህ ዘመን እገሌ የሚባል የይሁዳ ንጉሥ ነገሰ ይላል። ስለዚህ ተመልከቱ፣ የእስራኤል ንጉሥ ሲል ሰሜን እስራኤል ያለው የአስሩ ነገድ ማለት ነው። የይሁዳ ንጉሥ ሲል ኢየሩሳሌምን ማዕከል ያደረገው የሁለቱ ነገድ ንጉሥ ማለት ነው። መጽሐፍ ቅዱስ ስታነቡ የእስራኤል ንጉሥ፣ የእስራኤል ንጉሥ ካለ የአስሩ ነገድ ማለት ነው። የይሁዳ ንጉሥ ካለ ኢየሩሳሌም መሰረት ያደረገው እና እንደዚህ ሁለቱ ተከፋፍለው ስለሚኖሩ የአስሩ ነገድ የእስራኤል፣ አሁን በመጽሐፍ ቅዱሱ አጠራር የእስራኤል የሚባለው የአስሩ ነገድ ብያቸዋለሁ። የእስራኤል ነገስታት የይሁዳ መንግስትን ህዝቡ ተቀብሎ ለበዓል ሲወጣ እነሱን እንዳይከዳቸው ወይም ደግሞ ስልጣናቸውን እንዳይፈነቀላቸው ትልቅ ስጋት ነበራቸው። ስለዚህ ምን አይነት ብልሃት ያስባሉ? ከዚህ ስጋት ለመገላገል የእስራኤል መንግስት ህዝቡን እግዚአብሔርን እንዳያመልክ ካደረግነው፣ እግዚአብሔርን ካመለከ ኢየሩሳሌም ይወጣል፣ የግዴታ ነው። እግዚአብሔርን እንዳያመልክ ካደረግነው ግን ለአምልኮ ወደ ኢየሩሳሌም አይወጣም፣ መንግስታችንም ይጸናል፣ አይረበሽም ብለው ለፖለቲካቸው ጥቅም ሲሉ ብቻ የእስራኤልን ህዝብ፣ የአስሩን ነገድ ማለት ነው፣ እግዚአብሔርን ማምለክን ትቶ ጣዖት እንዲያመልክ ያለማመዱት ነበረ። ሃይማኖት ታጋሽ ያደርጋል። ሃይማኖት ጽኑ ያደርጋል። ሃይማኖት ዝምተኛ ያደርጋል። ጭምት ያደርጋል። ለፍላፊ አያደርግም። ሃይማኖቱ በልቡናው ያደረሰው ጭምት ነው፣ የተረጋጋ ነው። አይደነግጥም፣ አይረብሽም፣ አይረበሽም፣ አይታወክም፣ አይቅበዘበዝም። ምን በላ ምን ጠጣ አይልም። ሃይማኖቱ በእግዚአብሔር ላይ የተደገፈ ነውና እንዲህ ያለውን መደገፍ እግዚአብሔር በቸርነቱ ለሁላችን ያደለ። ደስ ትላለች ይቺ ሴት። ጌታ ሆይ የእሷን ትዕግስትና እምነት ለሁላችን አደለን። በእውነት ምን አለሽ አላት ኤልሳ። የዘይት ማሰሮ ብቻ አለችው። ሂጂ አላት ኤልሳ ደግሞ፣ ሂጂ በሰፈርሽ አላት። መጽሐፍ ቅዱሱን ሳነባችሁ ሰምታችኋል። እርሱም ሄደሽ አላት ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ አታሳንሻቸውም አላት። ሂጂ ማድጋ ተዋሺ፣ ከዚያ በኋላ ቤትሽን ዝጊ። ከዚያች ጭላጭ ከቀራት ከዘይት ማሰሮች ላይ እግዚአብሔር ተአምራት ያደርጋል አላትና ላካት። ሳትጠራጠር ገንዘብ ስጠው ገንዘብ ስጠኝ ብለው እንስራ ሰብስብ ያለኝ ሳትል፣ እሷም ገንዘብ ስጠኝ አላለችው። እኛ ብንሆን ወዲያው የሆነ ተአምር ነው የምንጠብቀው። ክርስቲያኖች እግዚአብሔር ስለምኑ ገንዘብ ውርድ እንደዚህ አይልም። ክርስቲያን እንደዚህ አማኝ እንደዚህ አይነት ልቡን አይልም። የአማኝ ልቡናው ከእግዚአብሔር ጋር መገናኘት፣ የእግዚአብሔርን ፈቃድ መከተል፣ ጽድቁን መፈጸም ነው። ያንማ እግዚአብሔር ተናግሯል። መጀመሪያ ጽድቁንና መንግስቱን ሹ፣ ሌላ ሁሉ ምን ይሆናል? ይጨመራል፣ ይጨመራል። ክርስቲያኖች እና ሄደች። እኔ አንዳንዱ ቃል ይገርመኛል። ከጎረቤቶችሽና ከሜዳ አላት። ከሜዳ እንስራ ይለቀማል እንዴ? ሜዳ ያለው እኮ የሰዎቹን ቤት ነው። ታውቃላችሁ አይደለም? የሰዎቹን ቤት። አንዳንዱ ሰው ኑሮው እንደ እንስሳ ከሆነ ቤቱ ሜዳ ነው የሚባለው። በሜዳ ታውቃላችሁ ከብቶች ይሰማራሉ። ድሮ በሀገር ቤት፣ አሁን እንኳን እናንተ እንኳን የምታውቁት አይመስለኝም አንዳንዶቻችሁ፣ ማገዶ ችግር ስለሆነ የከብቶች እበት የደረቀው ኩበት ይባላል። ሰምታችሁ ታውቃላችሁ? ኩበት ነበር የሚለቀው ከሜዳ ማለት እንደ ኩበት ማለት እና ምን አለው እንግዲህ ሜዳ ያለው የሰዎቹን ቤት ነው። ቤቱን በስርዓት የማይመራ ሰው በቅዱሳን ዘንድ ቤቱ እንደ ቤት አይቆጠርም። ቤት እኮ የሚለው ለምሳሌ ኢያሱ ምን አለ? እኔና ቤቴ እግዚአብሔር እናመልካለን አለ። ቤት ያለው እኮ ቤተሰቡን ጨምሮ ነው። ስርዓቱን ስነ ስርዓት ያለው ቤተሰብ ሲሆን፣ እንደ ሰው ሲኖርበት፣ ቤቱ የሚጸለይበት ሲሆን፣ ቤቱ በመጠን የሚበላበት ሲሆን፣ ቤቱ እግዚአብሔር የሚመለክበት ሲሆን፣ ቤቱ ልጆች በስነ ስርዓት የሚያድጉበት ሲሆን ቤት ይባላል። ቤቱ ዝም ብሎ መብላት፣ መጠጣት፣ እንደ እንስሳ መተኛት፣ መነሳት፣ መጮህ፣ መለፍለፍ ከሆነ ያ ቤት አይባልም፣ ያ ሜዳ ይባላል። ከሜዳ ሰብስብ ያላት ሰዎቹ ስርዓት ባይኖራቸውም ለፍላፊዎች ቢሆኑም ጋጠወጥ ቢሆኑም ግድ የለም ማድጋውን አምጪው ማለት ነው። ቤታችንን ቤት ለመባል ያብቃለን ክርስቲያኖች። ከሜዳ ሰብስብ ያለው ሜዳ ወጥተሽ ማለቱ አይደለም። ቤታቸው ሜዳ ያደረጉ እንደ ከብት የሚኖሩ፣ ተነስተው አያመሰግኑ፣ ሲተኙ አያመሰግኑ። ተነስቶ አሁን ከብት ይነሳል። እንዲያውም ታውቃላችሁ፣ ወፍ ሲጮህ ታውቃላችሁ አይደል?
እንዲሁም ሌሎቹ ያመሰግናሉ። ወፎች የሚያመሰግኑትን ያህል እኮ ዛሬ ሰው አያመሰግን። ተነስቶ ተመስገን አይልም። ብድግ ብሎ ተጣጥቦ ቡና እስኪ ቁርስ የለም ወይ? እንደዚህ ነው የምንለው። እግዚአብሔርን አመስግነን ለመኖር፣ ስሙን ጠርተን ማዕዱን ባርከን ለመብላት ያብቃን ክርስቲያኖች። እንደዚህ ያለው ሜዳ ነው የሚባለው። አደራችሁ ቤታችሁ ሜዳ እንዳይባል ተጠንቀቁ።